ጊዜ እስራኤል ጭንቅ ውስጥ ነው ያለችው።
Iran launched retaliatory missile and drone strikes.
News where an Iranian missile has just made impact in Israel's city. Short-range missiles.
و مجرم و پشتیبان.
የእስራኤልንና የኢራንን ግንኙነት በመጽሐፍ ቅዱስ ውስጥ ስንፈልግ በእጅጉ አስደናቂ የሆነ ታሪክ እናገኛለን።
የእነዚህ የሁለቱ ሀገራት ግንኙነት በመጽሐፍ ቅዱስ ውስጥ ምን ይመስላል? እስራኤል እንዴት ነው የምታርፈው? መቼ ነው የምታርፈው? መጽሐፍ ቅዱስ መቼ ታርፋለች ይላል? በወንጌሉ እንደነገረን በአሕዛብ የምትከበብበት ዘመን እንደሚመጣና እንደምትጨነቅ፣ ከባቢዎቿ እንደሚያስጨንቋት ነግሮን ነበረ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ከረማችሁ? አሜን። እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነው ልዑል እግዚአብሔር ዕድሜ ለንስሐ ስለሰጠን ክብር ምስጋና ይድረሰው። ህትምት በድንግልና ስርጉት በቅድስና ፀሐይ ጽድቅ ኢየሱስ ክርስቶስን የወለደችልን የአብ ቃል ማደሪያ የእናታችን የቅድስት ድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን። ዛሬ በወቅታዊ ጉዳይ ነው የተመለስነው። በዓለም ላይ የሚኖር ክርስቲያን በሀገረ እስራኤል የሚደረገውን ነገር ሁሉ በንቃት መከታተል አለበት። ያቺ ሀገር እግዚአብሔር ኪዳን የገባላት ሀገር ስለሆነች፣ የመጨረሻው ዘመን ምልክትም የሚታይባት ሀገር ስለሆነች፣ ዘመኑን ለመመርመር የእስራኤልን ሁኔታ መከታተል ለክርስቲያን ግድ የሚለው ጉዳይ ነው። እንደምታውቁት በአሁኑ ጊዜ እስራኤል ጭንቅ ውስጥ ነው ያለችው።
Iran launched retaliatory missile and drone strikes.
News where an Iranian missile has just made impact in Israel's city. Short-range missiles.
Fire missiles towards Israel. Bradley Blackburn.
መድኃኔዓለም ኢየሱስ ክርስቶስ በወንጌሉ እንደነገረን በአሕዛብ የምትከበብበት ዘመን እንደሚመጣና እንደምትጨነቅ፣ ከባቢዎቿ እንደሚያስጨንቋት ነግሮን ነበረ። ያ ዘመን ዛሬ አካል አውጥቶ በእግር እየተራመደ እያየነው ነው። እስራኤል ከኢራን በተወረወሩ በርካታ ሚሳኤሎች ተጨንቃ ነው ያሳለፈችው። የእነዚህ የሁለቱ ሀገራት ግንኙነት በመጽሐፍ ቅዱስ ውስጥ ምን ይመስላል? እንዴት ነው የሚታየው? የሚለውን ዛሬ እንመለከታለን። ሁለቱ ሀገራት መጽሐፍ ቅዱስ ውስጥ ገብተን ስንፈልጋቸው ስንፈትሻቸው፣ ምክንያቱም እኛ ታሪክንና ክስተትን የምንመዝነው በመጽሐፍ ቅዱስ ሚዛንነት ስለሆነ፣ በመጽሐፍ ቅዱስ መድሎትነት ስለሆነ፣ ማንኛውንም ነገር መጽሐፍ ቅዱስ ውስጥ ፈልገን እኛ ከዛ ውስጥ እውነትን መቅዳት ስለሚገባን ሚዛናችን መጽሐፍ ቅዱስ ነው።
ኢየሩሳሌም የእግዚአብሔር ከተማ ትባላለች። እግዚአብሔር ኢየሩሳሌምን የስሙ መጠሪያ የአምልኮቱ መክበሪያ እንድትሆን ከጥንቱ መርጧታል። ዳዊትም የመንግስቱ ዋና ከተማ እንድትሆን ሲመርጣት፣ ልጁ ሰለሞንም እውነተኛውን የአምልኮ መቅደስ አነጸባት። በዚሁ ጥሩ ስሟ ታወቀ፣ ወሬዋም ደመቀ። በዘመነ ብሉይ አሕዛብ ሳይቀሩ ኑ ወደ ኢየሩሳሌም እንውጣ፣ ለእስራኤል አምላክ እንስገድ እያሉ በየበዓሉ በየዓመቱ እየወጡ ለእግዚአብሔር ሲሰግዱ ነበር። ዛሬም በዘመነ ሐዲስ ሕዝብና አሕዛብ ከልዩ ልዩ ትውልድና ወገን ቅድስት የእግዚአብሔር አገር እያሉ ይሰባሰባሉ። ከምስራቅና ከምዕራብ ከሰሜንና ከደቡብ በየዘመኑ እየመጡ በዚህ ስፍራ ለእግዚአብሔር ይሰግዳሉ። የፈጠርካቸው አሕዛብ ሁሉ ይመጣሉ፣ በፊትህም አቤቱ ይሰግዳሉ፣ ስምህንም ያከብራሉ ይላል። ክርስቲያኖች ወደ ጎልጎታ፣ እስራኤላውያን ወደ ምኩራብ፣ እስላሞች ወደ መስጊድ ይሮጣሉ። ከክርስቶስ ልደት በፊት ወደ ኋላ ሄደን የእስራኤልንና የኢራንን ግንኙነት በመጽሐፍ ቅዱስ ውስጥ ስንፈልግ በእጅጉ አስደናቂ የሆነ ታሪክ እናገኛለን። እስራኤላውያን አምላክ የገባላቸውን ቃል ኪዳን ወደ ጎን ትተው ከሕጉና ከትእዛዙ ርቀው ራሳቸውን ለአመፅ አስገዝተው ነበረ። እግዚአብሔርም በነብዩ ኤርምያስ ላይ አድሮ ለ23 ዓመት ወደ ኪዳናችሁ ተመለሱ፣ የሀገራችሁን ሰላም አታስነጥቁ፣ አሁን እየሄዳችሁበት ያለው መንገድ እረፍት አይሰጣችሁምና ቃሌን ስሙ፣ ወደ ሕጌ እቅፍ ወደ ሥርዓቴ ግቡ፣ ተመለሱ እያለ ቢነግራቸውም እነሱ ግን አልሰሙም። ፈጣሪ በባሪያዎቹ በነቢያት የነገራችሁን ቃል ስሙ፣ የንስሐ ጥሪ በልቦናችሁ ውስጥ ይግባ እያለ ደጋግሞ ደጋግሞ ድምፁን ቢያሰማቸውም እነሱ ግን በአመፃቸው ቀጠሉ፣ ጆሮአቸውንም አላዘነበሉም። ይህ ድምፅ 23 ዓመት ቆየ። እግዚአብሔር ነብዩን አስነስቶ ተናገረ። እነሱ ግን አሻፈረኝ አሉ። ክህደትን፣ ክፋትን፣ አምልኮተ ጣዖትን ወደዱ። ምርጫቸው ይሄ ሆነ። እግዚአብሔርም ክብሩን ከአገሪቱ አነሳ። የሱ ክብር ሲነሳ ደግሞ የሀገሪቱ ሰላም በረከት ታጣለች። የአሕዛብ ጉልበት ይገለጥባታል። የሰላም፣ የነጻነት፣ የእረፍት ምንጫቸውን አምላክን ስለካዱ እግዚአብሔርም ጥበቃውን ከነሱ ላይ አነሳ። በባርነት በምርኮ ለ70 ዓመት እንደሚወድቁ በነብዩ በኩል ነገራቸው። ግዙፉ የባቢሎን empire በናቡከደነጾር እየተመራ ወደ ኢየሩሳሌም መጣ። ከተማዋን አወደማት፣ ቤተ መቅደስም አቃጠለ። እስራኤላውያንንም በምርኮ ወደ ባቢሎን ወሰዳቸው። የባርነት ጊዜ ያስመረራቸው፣ የጨለማ ዘመን ያንገሸገሻቸው እስራኤላውያን ዓይናቸው በእንባ ተሞላ፣ መሪር ለቅሶ አለቀሱ። በዚህ የጨለማ ዘመን ውስጥ የነበሩት ነቢያት እግዚአብሔር የምሕረት እጁን ለኢየሩሳሌም እንዲዘረጋ እንዲሰጥ ልመና፣ ጸሎት ያዙ። የሰው ልጅ ደስታ የሚያስደስታቸው መላእክትም በፊቱ ቆሙ፣ ምሕረትን ለእስራኤል ጠየቁ። የምሕረቱ ብዛት ጥልቀቱ የማይለካ ፈጣሪ የመላእክቱን ልመና የነቢያቱን ጸሎት ሰማ። በዚህ ጊዜ ነው እንግዲህ የእስራኤልና የኢራን መልካም ግንኙነት የሚጀምረው። አስደናቂው ታሪክ እዚህ ላይ ይወለዳል። እግዚአብሔር እስራኤላውያንን ከባቢሎን empire የባርነትና የምርኮ ኑሮ ነፃ ያወጣቸው ዘንድ የፋርስ ንጉሥን መንፈስ አነሳሳ። ቂሮስ አምላክ የመረጠው አሕዛብ ይገዙለት ዘንድ ስልጣን የሰጠው የነገስታትን ወገብ ይፈታ ዘንድ የቀባው የፈጣሪ ቀኝ እጅ በኃይል የተገለጠበት እስራኤላውያንን ከባቢሎን ባርነት ነፃ ያወጣ ነፃ አውጪ ንጉሥ ነው። ይህ ንጉሥ የወጣው ደግሞ በቀደመ ስሟ ፋርስ ወይም ፐርሺያ እየተባለች ከምትጠራው ከዛሬዋ ኢራን ነው። አምላክ የመረጠው የፈረሰችውን ኢየሩሳሌም ይጠግን ዘንድ የኤልሻዳይን ቤተ መቅደስን እንደገና ይገነባ ዘንድ ከነቢያቱ ጋር የተስማማ ታሪክ ያለው ቂሮስ በትርጓሜ መጽሐፍ ደግሞ ሌላ መልክ አለው። ከባርነት ወደ ነጻነት እስራኤላውያንን ንጉሥ ቂሮስ እንዳሻገረ በዚህ መንገድ መገለጡ ደረቅ ወንጌል ነው ይላሉ የትርጓሜ ቤት መምህራን። ይህ የመሲሁ ምሳሌ ነው፣ እንደዛ ይተረጎማል። ከዘመናት የዳቢሎስ እስር ነፃ ያወጣን፣ ምርኮን የመለሰ፣ ገነትን የከፈተ መሲሁ ነውና ሚስጥሩ ሲፈለቀቅ ትርጓሜው ቂሮስ መሲሁን ያሳያል ይላሉ። እንዲህ የብርሃን ታሪክ የምናገኝበት ቂሮስ የሕዝበ እስራኤል ነፃ አውጪ ሆኖ መጠቀሱ እስራኤላውያንንና ኢራናውያንን በመልካም በበጎ በሰላም ላይ የቆመ የደመቀ ግንኙነት እንደነበራቸው ማሳያ ነው።
ከመጽሐፍ ቅዱስ ታሪክ መዘን ስናይ ፋርስ ወይም ኢራን እስራኤላውያንን ለማዳን እጇን የዘረጋች ሀገር እንደነበረች ማሳያ አድርገን የምንጠቅሰው ሁለተኛው ማስረጃችን ደግሞ በመጽሐፍ አስቴር ከምዕራፍ 6 እስከ ምዕራፍ 9 ላይ የተጠቀሰውን ታሪክ ነው። በዚህ ታሪክ ላይ የፋርስ ንጉሥ አርጤክስስ እንዴት እስራኤላውያንን እንደታደገ የሚያሳይ ታሪክ ተጽፎ እናገኛለን። የአማሌቅ ንጉሥ የሆነው ሃማ አይሁዳውያንን ለማጥፋት አዋጅ አውጥቶ ነበረ። ነገር ግን የፋርስ ንጉሥ የሆነው አርጤክስ ሃማን ይዞ ሰቅሎ አዋጁን ሽሮ እስራኤላውያንን እንደታደጋቸው በዚህ በመጽሐፍ አስቴር ከምዕራፍ 6 እስከ 9 ተጽፎ እናገኛለን። ይሄ የሚያሳየው ኢራናውያን፣ ፋርሳውያን፣ አይሁዳውያን ዘራቸው እንዲቀጥል ከፍተኛ አስተዋጽኦ እንዳደረጉ ነው።
በሌላ ጊዜ ደግሞ በሌላ መልክ ኢራናውያን ወይም ፋርስና እስራኤል ጦርነት ውስጥ ገብተው እንደነበረ የሚያሳይ የመጽሐፍ ቅዱስ ክፍልም አለ። ከክርስቶስ ልደት በኋላ በ614 የተከሰተው ታሪካቸው የጨለማ ታሪክ ሆኖ ተመዝግቧል። በዚያን ዘመን ፐርሻውያን ወይም ኢራናውያን ኢየሩሳሌምን የወረሩበት ዘመን ነበረ። ያ የቀደመው ንጉሥ ቂሮስ ለእስራኤል ነጻነት የተጠራ የፈረሰን የጠገነ ነበረ። በ614 የመጡት ግን ተቃራኒውን ፈጸሙ። ልክ እንደ ናቡከደነጾር ኢየሩሳሌምን አቃጠሏት። በተለይም በንጉሥ ቆስጠንጢኖስና በንግሥት እሌኒ ተገንብተው የነበሩትን አያሌ ቤተ ክርስቲያናት አቃጠሉ፣ አወደሙ። የክርስትና ጠላት ሆነው ተገለጡ። ይህ ጥቁር ታሪክ ሆኖ በሁለቱ ሕዝቦች መካከል ተመዝግቦ ይገኛል። በዚያን ዘመን ፋርስ ወይም ፐርሺያ ግዙፍ የፐርሺያ empire የመሰረተችበት ጊዜ ነበረ። በፐርሺያ ግዛት በፐርሺያ empire ውስጥ እነዚህ ሀገራት እንደነበሩ ታሪክ ይነግረናል። በእርግጥ በቀደመው ጊዜ በቂሮስ ዘመነ መንግስትም 127 ግዛት እንደነበራት መጽሐፍ ቅዱስ ይነግረናል።
و مجرم و پشتیبان።
ሰሞኑን የምንሰማው ድምፅ ቀደም ብሎ የነበረ ድምፅ እንደሆነ ደግሞ የሚያሳስበን አንድ ጥቅስ እናንሳ። በዚህ ጊዜ ኢራን እስራኤልን አወድማታለሁ፣ አጠፋታለሁ እያለች ትገኛለች። በዚህ በ21ኛው ክፍለ ዘመን በዚህ ወቅት የሚሰማው ይህ ድምፅ ቀደም ባለው ዘመንም ይሰማ የነበረ ድምፅ እንደነበረ በመዝሙረ ዳዊት ምዕራፍ 83 ቁጥር 4 ላይ ተጠቅሶ እናገኘዋለን። እስማኤላውያን፣ ፍልስጤማውያን፣ አማሊቃውያን፣ ኢራናውያን በርካቶች እስራኤልን ማጥፋት፣ ስም አጠራሯ እንዳይታሰብ ማድረግ ፍላጎታቸው እንደነበረ ልብ አምላክ ዳዊት ጽፎ እናገኛለን። ከዚህ እንደምንረዳው እነዚህ አካላት በሙሉ እስራኤል ከምድር ካርታ ላይ እንድትጠፋ የቀደመ ፍላጎታቸው እንደነበረ ነው። ነገር ግን እስራኤል በታሪክ ውስጥ እየበራች እየደበዘዘች፣ ከተማዋ ኢየሩሳሌምም በወረራ እየተያዘች እየተቃጠለች እንደገና እየተገነባች ነፃ እየወጣች አሁን ያለችበት ደረጃ ላይ ደርሳለች። ነቢየ እግዚአብሔር ኤርምያስ በትንቢቱ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ይላል። እስራኤል እንደተቃጣባት ወረራ በምድር ላይ መቆየቷ ተአምር የሚያሰኝ ነው። ሕዝቡ ልበደንዳና ሆኖ ከአምላክ ፈቃድ እየሸሸ ኪዳን እያፈረሰ እግዚአብሔርን እያስቀየመ የተጓዘ ሕዝብ ቢሆን እንኳ እግዚአብሔር በምሕረቱ እየተመለከተ ያድናቸው እንደነበረ ልበ አምላክ ዳዊት ቀድሞ ሲጸልይ እናየዋለን። እንግዲህ እነዚህ ሁለት ሀገራት በወዳጅነትም በጠላትነትም በመጽሐፍ ቅዱስ ውስጥ ተጠቅሶ ታሪካቸውን እናገኘዋለን። ወደ ዘመናዊው ታሪክ ደግሞ መጥተን ከታሪክ ማህደር የሁለቱን ሀገራት ግንኙነት ስንመዝ እንደሚከተለው ሆኖ እናያለን።
እስኪ አሁን ደግሞ ኢራንን በወፍ በረር እንቃኛት።
Iranians are not Arabs, and they don't speak Arabic.
እኛ አረቦች አይደለንም፣ አረበኛም አንናገርም፣ ፐርሺያውያን ነን። የራሳችን ፊደል፣ የራሳችን ቋንቋ ያለን፣ በዓለም ታሪክ ውስጥ ግዙፍ empire መስርተን የነበርን ባለታሪክ ሕዝቦች ነን የሚሉት ኢራናውያን በአሁኑ ሰዓት 84 ሚሊዮን ሕዝብ እንዳላቸው የቅርብ ጊዜ ጥናቶች ያስረዳሉ። ዋና ከተማቸው ቴህራን ትባላለች። በዚች ከተማ ውስጥ እጅግ ግዙፍ የሆነ መስጊድ ተገንብቶ ይገኛል። የኢራናውያን የዘር ግንድ ማዴ ከተሰኘው የኖህ ልጅ ከሆነው ከያፌት የሚመዘዝ ሲሆን ማዴ ደግሞ የያፌት ልጅ ነው። የኋላ ኋላ ከፋርስ ነገድ ጋር በመዋሃድ የሜዶን ፐርሺያ empire መስርተው ግዙፍ ግዛት ይዘው እንደነበረ ደግሞ በመጽሐፍ ቅዱስ ተጠቅሶ እናገኘዋለን። ያ ዘመን ከ539 እስከ 331 ከክርስቶስ ልደት በፊት ነበረ። አሁን ኢራን የሚለው ስም መጠሪያ ሆኖ የተደነገገው መጋቢት 21 1935 የዛሬ 89 ዓመት ነው። ከዛ በፊት ግን ኢራን ስሟ ፋርስ ነበረ። በ614 እስራኤልን በወረሩ ጊዜ ገንብተውት የነበረው የፐርሺያ empire ኢራቅን፣ አፍጋኒስታንን፣ ፓኪስታንን፣ ቱርክን፣ ሲሪያን፣ ጆርዳንን፣ እስራኤልን፣ ግብፅን ያስገዛ የነበረ፣ ወደ ግሪክም ገብቶ ተሸንፎ እስኪወጣ ድረስ ግዛቱን ያስፋፋ ኃይል እንደነበረ በታሪክ ተጠቅሶ እናገኛለን። በሀገሪቱ በአሁኑ ሰዓት ዙፋን ዘርግቶ መንግስት አቋቁሞ ያለው ኃይል በአንድ ሃይማኖት የበላይነት የሚያምን፣ እስልምናን ብሔራዊ ሃይማኖት አድርጎ ያወጀ፣ በ1979 በመፈንቅለ መንግስት ወደ ስልጣን የመጣ ነው። ይህ Islamic Republic ኢራን የሚባለው መንግስት መንግስት ከመሆኑ በፊት እስራኤልና ኢራን ወዳጆች እንደነበሩ የሁለቱን ሀገራት ታሪክ ጥናት ያደረጉ የታሪክ ተመራማሪዎች ያስረዳሉ። እንዲያውም ኢራቅ ወይም ባቢሎን እስራኤልን ለማጥቃት በተዘጋጀችበት ጊዜ ኢራን ደግሞ የእስራኤል አጋር ሆና የተገኘችበት ጊዜም እንደነበረ በታሪክ ተጠቅሶ ይገኛል። የሁለቱ ሀገራት ወዳጅነት የተበላሸው በአያቶላ የሚመራው እስላማዊ ፓርቲ ስልጣን በያዘ ጊዜ ነው። ይህ ኃይል እስራኤልንና አሜሪካን ጠላት አድርጎ ሞት ለእስራኤል ሞት ለአሜሪካ ብሎ በማወጁ ምክንያት ወዳጅነታቸው ወደ ጠላትነት ተቀይሯል። በዘመናዊ የኢራን ታሪክ ውስጥ በአስከፊነቱ የሚጠቀሰው ከኢራቅ ጋር ያካሄዱት ጦርነት ነው። በዚህ ጦርነት በርካታ ኢራናውያን ተሰውተዋል። በእስላማዊ ሃይማኖት መስመር ልዩነት ምክንያት እነዚህ ሁለት ሀገሮች ደም አፋሳሽ ጦርነት በማካሄዳቸው ምክንያት በርካታ ኢራናውያን በጦርነቱ ሊሰዉ ችለዋል። ይህ የምናየው በጦርነቱ ለተሰዉ መታሰቢያ ይሆን ዘንድ የተሰራ የተዘጋጀ የሐውልት ስፍራ ነው። በሌላ በኩል ደግሞ የሕዝቡንና የመንግስትን አመለካከት የተለያየ መሆኑን የሚያሳዩ በርካታ ዶክመንተሪ ፊልሞች ተሰርተው እናገኛለን።
Has a lot of war to each other because their benefits.
But there's no war between people.
ኢራናውያን አሜሪካና እስራኤልን እንዴት እንደሚያዩዋቸው ሲጠየቁ እኛ ሕዝብን እንደ ሕዝብ አንጠላም፣ መንግስት ነው የጥላቻ መንገድ የሚከተለው። እዚህ ሀገር ትልቁ ችግር ሃይማኖትና ፖለቲካ መቀላቀላቸው ነው ይላሉ። ኢራን ሂዝቦላ፣ ሐማስ በየመን የሚገኙ ጽንፈኞችን በማሰልጠንና በማስታጠቅ ስራ ላይ በመገኘቷ በዓለም አቀፍ መንግስታት ዘንድ በስጋት እንድትታይ ሆናለች። እንደ ሳውዲ አረቢያ ካሉ ሀገራትም ጋር መልካም ወዳጅነት የላትም። ምክንያቱ ደግሞ በእስልምና ሃይማኖት በሚመሩበት መንገድ የተለያየ አቅጣጫ ላይ በመቆማቸው ምክንያት ነው። የሁለቱን ህዝቦች ታሪክ ጠቅለል አድርገን ስንመለከተው በዘመነ ብሉይ ቂሮስ ነግሶ በነበረበት ዘመን ወዳጅነታቸው እጅግ አስደናቂ እንደነበረ፣ ከክርስቶስ ልደት በኋላ ደግሞ ከታሪክ ማህደር ታሪካቸውን መዘን ስናወጣው በተለይም በ614 ፐርሻውያን ወይም ኢራናውያን ኢየሩሳሌምን ወረው የክርስትና አሻራዎችን ባወደሙበት በዛን ጊዜ የተከሰተው ታሪክ ዘመን የማይረሳው ኢራናውያንም የክርስቲያን ጠላት ሆነው የተገለጡበት ሆኖ እናገኘዋለን። አሁን ደግሞ በስልጣን ላይ ያለው መንግስት እስራኤልን ማጥፋት የሚፈልግ ለማጥፋትም የሚችለውን ሁሉ የሚያደርግ ሆኖ እየታየ እናያለን። እነዚህ ሁለት ሀገራት ታሪካቸው እንዲህ ነው የሚመስለው። ኢራን ለእስራኤል በአሁኑ ሰዓት ጎረቤት ባትሆንም ጽንፈኞችን እያስታጠቀች እስራኤልን ሰላም መንሳቷን ቀጥላለች። አለፍ ሲልም ካለችበት ከቦታዋ ሆና ሚሳኤሎች በመተኮስ እስራኤልን ማስጨነቋን ተያይዘዋለች። እንግዲህ እንደምናየው ሰላም እረፍት አጥታ ዘመኗን እያሳለፈች ያለችው እስራኤል እንዴት ነው የምታርፈው? መቼ ነው የምታርፈው? መጽሐፍ ቅዱስ መቼ ታርፋለች ይላል። እረፍት ለእስራኤል የሚመጣው መቼ ነው? ይህንንም ማወቅና መረዳት ያስፈልጋል። መድኃኔዓለም ኢየሱስ ክርስቶስ ቤታችሁ የተፈታ ሆኖ ይቀርላችኋል ብሎ የነገራቸው እስራኤላውያን፣ አሕዛብ በመጡ ጊዜ ያስጨንቋችኋል ብሎ የተናገረላቸው እስራኤላውያን፣ መሲሁን መቀበል ያልፈለጉት እስራኤላውያን የወደፊት ዘመናቸውም አስቸጋሪ ነው። ክርስቶስን እስካልተቀበሉ ድረስ ጌታቸውን፣ መድኃኒታቸውን፣ ሰላማቸውን፣ ፍቅራቸውን፣ ነፃነታቸውን እስካልተቀበሉ ድረስ፣ ሊጎበኛቸው የመጣውን እስካልተቀበሉ ድረስ እረፍትና ሰላም እነሱ ጋር የለም። በኋለኛው ጊዜ ግን ለመዳን የተቀመጡ ቅሪቶች በሚወጡበት ጊዜ በጌታ ስም የሚመጣ የተባረከ ነው የሚለውን የቀደመው የነ ዳዊትን መዝሙር በሚዘምሩበት ጊዜ፣ ኢየሱስ ክርስቶስ አምላክ መሆኑን በተቀበሉበት ጊዜ ጥቂት ቅሪቶች ስለሚኖሩ ድህነት ያኔ ያገኛሉ፣ እረፍት ያኔ ያገኛሉ። የፍጻሜው የመጨረሻው ጦርነት ከመካሄዱ በፊት እስራኤል ውስጥ የሚበቅሉ የክርስቶስ ተከታዮች አሉ። ቅሪት ሆነው የተቀመጡ፣ ተዳፍነው የተቀመጡ፣ በኋላ የሚቀጣጠሉ አሉ። ቅዱስ ጳውሎስ ስለነሱ ይነግረናል። እስራኤል በሙሉ አይጠፋም፣ ቅሪቶቹ ምን ይላሉ? ይድናሉ ይላል። አዳኛቸውን ስለሚቀበሉ እረፍት የሚያገኙበት ዘመን ደግሞ እንደሚመጣ መጽሐፍ ቅዱስ ይነግረናል። አሁን ያሉት አይሁዳውያን ግን በክርስቶስ ፍቅር ውስጥ የተከበቡ ስላልሆኑ፣ በክርስቶስ ሰላም ውስጥ የተከበቡ ስላልሆኑ፣ በክርስቶስ ይቅርታ ውስጥ የተከበቡ ስላልሆኑ ትንቢቱ ይፈጸምባቸው ዘንድ ግድ ነው።
መጨነቃቸው አይቀርም። ዳዊት እንዳለ እስራኤል ጠባቂዋ አምላክ ነው። የእስራኤል ጠባቂ ኤልሻዳይ ነው። የእስራኤል ጠባቂ እግዚአብሔር ነው። እግዚአብሔር እስራኤልን ይጠብቃታል። ለዚያም ነው ለእስራኤል ጠባቂዋ እኔ ነኝ ያለው።